እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ በአንዲት በአጭር ቪዲዮ ወደ እናንተ ብቅ ብያለሁ ማለት ነው። ከዚህ ከታሪኩ ምን እንደተማራችሁና በጥሞና በማዳመጥ የታሪኩ ተከታታይ እንድትሆኑ ዘንድ በአክብሮት እጋብዛችኋለሁ። Like፣ share በማድረግ ላልደረሳቸው አዳርሱ። ኢንሻአላህ ዛዛታ አላበዛባችሁም። ዛሬ ከወሬው ቆጠብ ብያለሁ ማለት ነው። ስለዚህ ቀጥታ ወደ ታሪኬ። እሺ፣ የታሪኬ ርዕስ ምን ይላል? የሀሊማ የህይወት ታሪክ ይላል ማለት ነው። ህይወት አንዳንዴ እኛ እንደምንፈልገው ሳይሆን እሷ እንደመረጠችው ነው የምንኖረው። ዛሬም እንደ ወትሮዋ ከጓደኞቿ ጋር ለመጫወት ከቤት ወጥታ ወደ ጓደኞቿ ጋር ሄደች። ሀሊማ በጣም ተጫዋች፣ ደስተኛ እና ሁሉም ሰው የሚወዳት አይነት ልጅ ናት። የተወሰነ ሰዓት ከተጫወተች ወዲህ ረሃብ ቢጤ ተሰማት። ያው የልጅ ነገር ረሃቡን ለማስታገስ ያህል ብቻ ብቻ ነው እንደ ነገሩ ምግቡን ቀመስ ቀመስ የሚያደርጉት። ከዛ ወደ ጨዋታቸው ይመለሳሉ። ሰዓቱ ከጠዋቱ 5:30 ይላል። ሀሊማ ከጓደኞቿ ተሰናብታ ወደ ቤቷ ሄደች። ነገር ግን እቤቷ ስትደርስ ያልጠበቀችውን ነገር ያጋጥማታል። ያ ክስተት ህይወቷ እንዲከብድ፣ ያሳለፈችው ጨዋታ እንዳይደገም ያደረገውን ደስታዋን ሁሉ ጠፍቶ ቀሪ ጊዜዋን በሀዘን እንድታሳልፍ ያደረጋት ክስተት ነው። ሀሊማ በራፍ ላይ ስትደርስ ያልጠበቀችው ነገር ያጋጥማታል። ያለ ወትሮ የግቢያቸው በር ተከፍቶ ታገኘዋለች። ትንሽ ግራ ገባት። ምናልባት ኡሚ እንደከፈተችው ረስታው ይሆናል ብላ አሰበች። በሩን ድምፅ ሳታሰማ ቀስ አድርጋ ዘጋችው። ሌላ ጊዜ እንደምታደርገው ከእናቷ ጋር ስትደርስ በቀስታ ኮቴ ሳታሰማ ትሄድና ታስደነግጣት ነበር። ዛሬም እንደ ወትሮዋ እናቷን ለማስደንገጥ እናቷ ሁሌ ወደ የምታገኝበት ቦታ ኩሽና ሄደች። ግን እንደጠበቀችው አልሆነም። እናቷ ኩሽና ውስጥ አልተገኘችም። ልታገኛት አልቻለችም። ምን አልባት ሳሎን ትሆናለች ብላ ወደ ሳሎን ቤት በተመሳሳይ መልኩ እየተራመደች ሄደች። ግን እዛም ቢሆን ተመሳሳይ ነገር ነው ያጋጠማት። ሀሊማ እናቷ ያለ ወትሮዋ ሁሌ ከምታገኝባት ቦታ በማጣቷ ትንሽ ግራ ተጋብታ ቁጭ ብላ መጠበቅ ጀመረች። ኡሚ ኡሚ ብላ ልትጠራት አስባ ግን ድንገት አንድ ሀሳብ መጣላት። መኝታ ቤት ለምን አላያትም የሚል አንድ ሀሳብ መጣላት። መኝታ ቤት ለምን አላያትም የሚል አንድ ሀሳብ አሁንም እዛም ቢሆን ካገኘቻት ከኋላ ሆና ለማስደንገጥ እንዲያመቻት ቀስ እያለች ወደ መኝታ ቤቱ አመራች። ነገር ግን የሆነ ድምፅ ሰማች። የእናቷ ድምፅ አይደለም፣ ማን ይሆናል ያለው እያለች እየፈራች ወደ ክፍሉ ተጠጋች። በሩ አልተጠበቀም ነበርና ቀስ ብላ ጠጋ እያደረገችው የአባቷን ድምፅ ሰማች። በዚህ ሰዓት እቤት ምን ይሰራል ብላ አሰበች።
ጧት ቁርስ ከበሉ በኋላ ስራ እንደሄደ አስታወሰች። ታዲያ እንዴት መጣ ብላ እያሰበች በሩን ከመጀመሪያው ትንሽ ጠጋ አድርጋ አንገቷን ወደ ውስጥ አስገብታ ግን ምንም ያልተጠበቀውን ነገር ነበር የተመለከተችው። ሁለት 1 ዓመት ያልሆናቸው ታናናሽ መንታ እህትና ወንድሟ አልጋው ላይ እንደተኙ ናቸው። አልጋው ግርጌ ጋር በጀርባዋ ተንጋላ ወድቃለች። ከእናቷ አካባቢ ደም እየፈሰሰ ነው። አባቷ ደንግጦ ባለበት ደርቆ ቆሟል። ከአልጋው ጎን ሰሚራ የሆነ ብረት የሚመስል ነገር ይዛ ቆማለች። ሰሚራ ማለት ጎረቤታችን እና የእናቷ የቅርብ ጓደኛ ነች። እኔ ሳልወለድ ጀምሮ ጓደኛ ናቸው። አሁን እኔ 7 ዓመቴ ነው። እነሱ ከዛም በፊት ጀምሮ ጓደኛ ናቸው። ነገር ግን ዛሬ ያየሁትን ነገር ማመን አልቻልኩም። ብረቱን ለምንድን ነው የያዘችው? ምን ልታደርግበት ነው ብዬ አሰብኩ። አባቴ ራሱ ከመሳት በማይተናነስ መልኩ ነበር ደንግጦ የቆመው። አባቴ ትንሽ ወደ ራሱ እንደመመለስ ሲል ወደ እናቴ ተጠግቶ ለማንሳት ሲሞክር በድንገት ሰሚራ ፊቷን አጨማዳ ምን ለማድረግ እየሞከርክ ነው ብላ ጮኸችበት። ወደ ሐኪም ቤት ልውሰዳት ነው አላት እየተርበተበተ። በምላሹም ሰሚራ ከዛስ ባክህ ምን ሆና ነው ሲሉህ ምን ልትላቸው ነው? እኔና የባለቤቴ ጓደኛ በጣም ስለተዋደድን እሷን ደግሞ መፍታት ስለማልችል እኔ እና ሰሚራ ተመካክረን ልንገድላት አስበን ሰሚራ በብረት ጭንቅላቷን መታት ነው ብለህ ልትነግራቸው ነው ብላ አፈጠጠችበት። ይህን ስሰማ በዛ በጨቅላ እድሜ መሸከም ከምችለው በላይ ነበር። ሰሚራ ብረቱን ለምን እንደያዘችው ያኔ ነበር የገባኝ። መቋቋም አቃተኝ። የሰማሁትን ማመን አልቻልኩም። አንድ ሰው ከሞተ ድጋሚ ከሰዎች ጋር መገናኘት እንደማይችል ነበር እናቴ የነገረችኝ። ታዲያ እናቴንም ድጋሜ ላገኛት አልችልም ማለት ነው። ስለ ሞት እንኳ በቅጡ አላውቅም ነበር። አይሆንም፣ አባቴ እንዲህ አያደርግም። አባቴ እናቴን በጣም ነው የሚወዳት እያልኩ ከራሴ ጋር አወራለሁ። አባቴም መናገር ጀመረ። ይበልጥ ተጠግቼ ማዳመጥ ጀመርኩ። እሱ ይሄን እንደማያደርግ እንዲያረጋግጥልኝ በማሰብ ግን አባቴ መናገር ጀመረ። ግን እኔ እንደጠበቅኩት ሳይሆን የበለጠ እንደገደላት የሚያረጋግጥ ነገር ነበር የተናገረው። ሰሙ ልክ ነሽ አለ። ግን ሲል እንዳትጨርሰው ምንም ግን የሚባል ነገር የለም። ባይሆን ሬሳዋን ምን እንደምናደርገው እናስብ አለችው። እሺ ልጆችስ አላት። ለእነሱ እኔ አለሁ ደግሞ ተነጋግረንበት አይደል አለችው። አባቴ በጣም በጨነቀው ድምፅ እሺ ለሀሊማስ እናቴስ ካለችኝ ምን ልላት ነው? የሆነ ምክንያት እንነግራታለን። ቤተሰቦቿን ለመጠየቅ ክፍለ ሀገር እንደሄደች ወይም ሌላ ምክንያት እንነግራታለን አለችው። ሌላ አማራጭ ስለሌለው እሺ አላት። ይህንን ሀሊማ ስትሰማ ምድር የተደፋባት ያህል ነበር የተሰማት። በሩን ከፍታ ወደ ውስጥ ገብታ የእናቷን ሬሳ ለመንካት ድጋሚ የማላገኛት ከሆነ ልሳማት ብላ አስባ በሩን ጠጋ ለማድረግ ስትሞክር ሰሚራ እጇ ላይ ያለውን ብረት ተመለከተችው። እናቷን ብረቱ መትታት እንደገደለቻት ስትናገር ሰምታታለች። የእናቷ እጣ ለእሷም እንዳይደርሳት ፈራች። ልትከፍተው የነበረውን በር መልሳ ተወችው። የእናቷን ሬሳ ለመደበቅ ሲዋከቡ አየቻቸው። ሞት ማለት ምን እንደሆነ በማታውቅበት እድሜ ላይ ሆና በንጹህ አእምሮዋ የእናቷን አሰቃቂ ሞት፣ የአባቷን ጭካኔ አየች።
አባቷ ይህ ሁሉ ሲሆን ሀሊማ እንደማታውቅ ነው ያሰበው። ከመኝታ ቤቱ ለመውጣት ሲሞክር ሀሊማ በሞተ አቅሟ እንተቀጠቀጠች ቤቱን ለቃ ወጣች። በጣም ስለደነገጠች ሰውነቷ ደርቋል። ወዴት እንደምትሄድ አታውቅም። እንዲሁ እግሯ ወደ መራት አቅጣጫ መሄድ ጀመረች። ረጅም መንገድ ከሄደች በኋላ ወዴት እየሄደች እንደሆነ ግራ ተጋብቷት አንድ ጥግ ላይ ተቀምጣለች። እንደ አጋጣሚ ሆኖ ሀሊማ በተቀመጠችበት መንገድ የሀሊማ የእናቷ የቅርብ ዘመድ የሆነችው ፋጡማ በዚያ መንገድ ስታልፍ ሀሊማን በአትኩሮት ተመለከተቻት። ሀሊማ ማገናዘብ አልቻለችም። ፋጡማም ግራ በተጋባ ሁኔታ አየቻት። ፊቷ አዲስ አልሆነባትም። በደንብ ለማየት ሞከረች፣ ግን ሀሊማ ሂጃብ ስለተዝረከረከ ከፊል ፊቷን ሸፍኗታል። ማን ትሆን እያለች ማሰብ ጀመረች። እንደዚህ ትንሽ ልጅ የት ነው የማውቀው ብላ ትንሽ እንደማሰብ ካለች በኋላ የአክስቷ ልጅ የሆነችው ዘይነባ የእሷ ልጅ ሀሊማ ትሁን ብላ አሰበች። ሀሊማ ብትሆን አይታኝ ዝም አትለኝም፣ እንኳን እንዲህ አይታኝ በስልክ ራሱ እንዴት እንደምትሆን እያለች ብቻዋን እያወራች ደግሞ እዚህ ድረስ ምን ልትሰራ መጣች? በዛ ላይ ብቻዋን፣ አይ እሷ አይደለችም ብላ አልፋ ሄደች።
ለዛሬ ክፍል 1 እንግዲህ እዚህ ላይ ይመስላል። የዛሬ ያቀረብኩላችሁ ታሪክ ይህን ይመስላል ማለት ነው። ቀጣይ ክፍል 2 እና ክፍል 3 የሚቀጥል ይሆናል። ለዛሬ ይህን ይመስላል ማለት ነው። ከታሪኩ ብዙ እንደተማራችሁ ባለሙሉ ተስፋ ነኝ። ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን አላህ ይጠብቅልን እያልኩ ሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።